የካርጎን ጉድ መስማት ከፈለጋችሁ ይህንን ቪዲዮ አዳምጡት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የደራርቱ YouTube channel ተከታታዮች በሙሉ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ዛሬ አንድ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁኝ። እና በእርግጥ ቪዲዮ መልቀቅ ፈልጌ ነበረ፣ አልተመቻቸልኝም። ትንሽ busy ነበርኩኝ። እናም ደግሞ የኔትወርኩ ጉዳይ እንደምታውቁት ነው። በዛ ምክንያት ነው ያለቀኩላችሁ። ዛሬ ግን ደግሞ ያው አመቻችቼ ምናምን ነገር ለመልቀቅ ሞክሬያለሁ። ይህንን ቪዲዮ ልሰራላችሁ ፈልጌያለሁ ማለት ነው። እና ያ ምንድነው በመግቢያ ላይ እንደተመለከታችሁት ስለ ካርጎ ማለት ነው። የካርጎን ጉድ ነው ይዤላችሁ የመጣሁትና ብዙን ጊዜ ብዙዎቹ ካርጎ ሲያደርጉ እያየን ነው። እንደዛም ደግሞ እንሰማለን። ግን ደግሞ እኔ በእርግጥ የመጀመሪያ ጊዜ ነው ካርጎ ያደረኩት። ከዚህ በፊትም አድርጌ አላውቅም ምናምን ነገር። እና አንዳንዴ አንድ ነገር ሰዎች ሲነግሩን ጊዜ ይሁን ያለ አይደለ ራሳችን ላይ ያላይም ችግር ውስጥ ገብተን ያላይም ደግሞ ካየን በኋላ ነው የምንረዳው እንጂ ሰዎች ሲነግሩን ጊዜ ያን ነገር ላይገባን ይችላል፣ አላይም ደግሞ አናውቅም ማለት ነው። እንዴት ምናምን ነገር እንላለን። እና አሁን ያንን ነው ልነግራችሁ የፈለኩት ማለት ነው። ግን ይሄ ቪዲዮ እዚህ ጋር ስቀርጽላችሁ ቪዲዮ ማድረግ አይቻልም፣ በድብቅ ነው የቀረጽኩላችሁ ማለት ነው። እዚህ ጋር ህዝቡን አይታችኋል። በጣም ብዙ ሰው ነው ያለው። በጣም ብዙ መንገላታት አለ፣ ብዙ ችግሮች አሉት። ብቻ እዚህ ጋር አሁን ያደሩት ምናምን ነገር የ3 ቀን የ4 ቀን ያሉት ናቸው ማለት ነው። አጋጣሚ እኔ እዚህ ጋር የመጀመሪያ ጊዜ ነበረ ማለት ነው። እና ብቻ በጣም መጉላላት አለው። ካርጎ ማድረግ የምታስቡ ልጆች አስቡበት ነው የምለው በደንብ ማለት ነው። ከማድረጋችሁ በፊት ማሰቡ የተሻለ ነው። አብሶ ደግሞ በጣም ከዱባይ ስባል ደግሞ ማለት ነው፣ ዱባይ ነው ስባል ጊዜ በቃ እኔ መፈተሽ ፈታሾቹን በቃ የእናንተን እቃ ለመፈተሽ በጣም እኔ እንጃ ዱባይ ነው ስባል ጊዜ አይን ትገባላችሁ ማለት ነው። ያ ማለት ምንድነው? ዱባይ አሁን ብዙ ጊዜ ነጋዴዎች አይደሉም የሚመላለሱት። በዛ የተነሳ ለዱባይ ያላቸው አመለካከት ሁሉም ማለት ይችላል። በቃ የት ነሽ ዱባይ ነሽ ሲባል በጣም ሰው ጠንከር የሚያደርጉት ማለት ነው። እንዲህ ሳውዲ አሊያም ባህሬን ሌላ ሌላ ቦታ ሲሆን ትንሽ የተሻለ ነው። በቃ እንደ ዱባይ ላይ ጥብቅ አያደርጉም ማለት ነው። እና እንድትጠነቀቁ ያህል ነው ይሄንን ቪዲዮ የሰራሁላችሁ። ቢያንስ ደግሞ እንዲህ double double ያለ መላክ አዲስ ነው አሮጌ ነው ማለት አላን። ለምሳሌ ሶስት ብርድ ልብስ የሚሆን አይነት ከሆነ ሁለቱን ይዛሉ፣ አንዱን ብቻ ነው በነፃ የምታሳልፉት ማለት ነው። እዛ በተረፈ ሁለቱ ይቀረጣል ማለት ነው። እና ደግሞ አዳዲስ ከሆነ ደግሞ የገዛችሁበትን receipt ኡን ደግሞ ከእናንተ ጋር ብታደርጉ ደግሞ እሱም ደግሞ የተሻለ ነው። Receipt ኡን መጣል የለባችሁም። ብርድ ልብስ የሚሆን አልጋ ልብስ ብቻ ልብስም አሊያም ጫማ አለ የምትገዙበት receipt የምትሰጠው ማለት ነው። እሱን ነገር receipt ኡን ብትይዙ receipt ይጠይቋቸዋል። እሱ receipt የምታሳዩ አይነት ከሆነ የተወሰነ ይቀነስላቸዋል ማለት ነው። ስቀጥል ደግሞ አሁን ብዙን ጊዜ ልጆች የሚሸወዱት ካርጎ ሲያደርጉ እኔ በእርግጥ ይዤ ነው የሄድኩት ወረቀት ማለት ነው። እንዲህ ካርጎ የምንልካቸው ልጆች ያንን ወረቀት አይሰጡንም ብዙን ጊዜ፣ እዛ ትወስጃለሽ ምናምን ነገር ይላሉ። ግን እንደዛ መሆን የለበትም። ወረቀቱን ከራሳችሁ ጋር ማለት ነው። ይሄ ደረሰኝ አለ፣ ላኪ እናንተ ከሆናችሁ ተቀባይ እናንተ ከሆናችሁ በጣም ይቀንሳሉ ማለት ነው። ግን ደግሞ ላኪ እናንተ ሆናችሁ ተቀባይ እናንተ ራሱ ሆናችሁ ያንን ወረቀት ካላሳያችሁ ምንም ጥቅም የለውም ማለት ነው። ያቺ ወረቀት ትጠቅማችኋለች። በፎቶ ማሳየት አይቻልም። እንዲህ በፎቶ ችግር የለም ፎቶ አሳይ ምናምን ነገር ይላሉ ካርጎች ማለት ነው። ግን ደግሞ ካርጎ የምትልኩባቸው ሰዎች እኔ በ WhatsApp ልክልሻለሁ በ WhatsApp ካሳየሽው ችግር የለውም ምናምን ነገር ይላሉ። በጣም ችግር ነው ያለው ማለት ነው። እንደዛ መሆን የለበትም። ያንን ወረቀት ማለት ነው receipt ከከፈላችሁት ጋር አንድ ላይ ታያይዙና ነው የምትሰጧቸው። እንደዛ ሲሆን ጊዜ ይቀንሳሉ ማለት ነው። አሁን ለምሳሌ የተገመተ ወረቀት አለ አይደለ? ይጻፋል ማለት ነው። ምን ምን እቃ እንዳላችሁ በወረቀት ላይ ይጻፍላችኋል።
እናንተ ደግሞ እዛ ያስላካችሁበት ደረሰኝ ወረቀቱ አብሮ በ stapler ተመቶ አብሮ ነው ለእነሱ ገማቾች ጋር የሚሄደው ማለት ነው። እኔ የምገምቱት ብር የምገምቱት ደግሞ ያንን ወረቀት ካዩ ደግሞ ይቀንሳሉ ማለት ነው። ምክንያቱም ላኪም እናንተ ተቀባይም እናንተ ስለሆናችሁ ያቺ ወረቀትም ስላለች ያቺ ወረቀት አይተዋሉ ማለት ነው። ግን እንዲህ በስልክ የምታሳዩቸው አይነት ከሆነ አይቻልም ማለት ነው። እና ይሄንን እንድትጠነቀቁ ያህል ነው። እንዲህ ካወቅኩት ያው ያወቅኩትን ማካፈል መልካምነት አሊያም በጎነት ነው ይባላል። እና ተጠቀሙበት ለማለት ፈልጌ ነው። ከዚህ በመቀጠል ደግሞ ሌላ አስተያየትና ጥያቄ ካላችሁ ደግሞ በ comment አስቀምጡልኝ። የምችለውን ደግሞ መልስላችኋለሁኝ። አስፈላጊ ከሆነም በድጋሚ ቪዲዮ ልሰራላችሁ እችላለሁ። ጠይቁኝ፣ ነገር ካለ ጠይቁኝ፣ comment ላይ አስቀምጡልኝ እላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እና like፣ share በማድረግ አበረታቱኝ እላለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ።